ጦርነቱ እንደቀጠለ ነው። በሺዎች የሚቆጠሩ መጨረሻና ዓላማው ላልታወቀ ጦርነት ዋጋ እየከፈሉ ይገኛሉ። ተከዜን አልፎ ደደቢት ለመሄድ ጥረት የሚያደርገው የኢትዮጵያ ጥምር ጦርም በመሃል ያለውን የህወሓትን ጦር በመጣስ ከኤርትራ ጦር ጋር ለመገናኘት ከፍተኛ ጥረት እያደረገ ይገኛል። የህወሓት ጦርም መከላከሉን ቀጥሏል። 2 ዓመት ሊሞላው አንድ ወር ገደማ የቀረው የሰሜኑ ጦርነት ባለፈው ዓመት ነሐሴ ወር ላይ ዳግም መቀስቀሱ ለወራት የቆየውን ተኩስ አቁም እንዲሻር አድርጎታል። ለጦርነቱ ዳግም ማገርሸት ሁለቱም ተፋላሚ ኃይሎች አንዱ አንዱን ይወቅሳሉ። ከከዚህ በፊቱ ተፋላሚዎች ወገኖቹን ለማደራደር በርካታ ጥረቶች ቢደረጉም እስካሁን ግን ደም አፋሳሹን ጦርነት ለመቋጨት የሚሆን መፍትሄ ሳይገኝ ቀርቷል። ባሳለፍነው ሳምንት አሜሪካ አዘጋጀችው በተባለው የውይይት መድረክ የመንግስትና የህወሓት የሰላም ተደራዳሪዎች ጅቡቲ ላይ ተገናኝተው መነጋገራቸውን መረጃዎች ይጠቁማሉ። የትግራይ ኃይሎች በአፍሪካ ህብረት ስር በሚካሄደው የሰላም ድርድር ለመሳተፍ መዘጋጀታቸውንና በድርድሩም ተሳታፊ ተወካዮችን መምረጣቸውን ይፋ ያደረጉትም ይህን ተከትሎ ሊሆን ይችላል የሚሉ ግምቶች ተበራክተዋል። ህወሓት ከዚህ ቀደም በአፍሪካ ህብረት ላይ ሲያሰማ የነበረውን ወቀሳ ትቶ በአዲስ ዓመት ባወጣው መግለጫ በህብረቱ በኩል ለሚያደርገው ድርድር አመቺ ሁኔታን ለመፍጠር የአስቸኳይ ተኩስ ማቆም ስምምነት እንዲደረግ ፍላጎት አለኝ ሲል ይፋ አድርጓል። ግጭቱን ለማስቆም በአፍሪካ ህብረት አደራዳሪነት የሰላም ድርድር ለማድረግ ፍላጎት እንዳለው በተደጋጋሚ ሲገልጽ የቆየው መንግስት ግን የትግራይ አመራሮች ላቀረቡት አዲሱ ሀሳብ እስካሁን የሰጠው ምላሽ የለም። የህወሓት አመራሮች የእርስ በርስ ጦርነቱን በንግግር ለመፍታት ዝግጁ መሆናቸውን ቢገልጹም የትግራይ ኃይሎች ዋና አዛዥ ጀነራል ታደሰ ወረደ ጦርነቱ በተለያዩ ግንባሮች ተጠናክሮ መቀጠሉን ተናግረዋል። አዛዡ የኢትዮጵያና የኤርትራ ሰራዊት ባለፉት ቀናት በከፈቱት ከባድ ጥቃት ሽራሮን ጨምሮ የተለያዩ የትግራይ አካባቢዎች መያዛቸውን ገልጠዋል። ጀነራሉ ላለፉት 5 ቀናት ያልተቋረጠ ከባድ የሚባል ጦርነት በተለያዩ ግንባሮች እየተካሄደ መሆኑን ገልጸው የኢትዮጵያ ሰራዊት ተከዜ ድልድይን ተሻግሮ ጸሊም ወዬ ደርሶ ወደ ደደቢት ተቃርቧል ብለዋል። ህወሓት ባለፉት 2 ቀናት በትግራይ ክልል መዲና መቀሌ መንግስት የድሮን ጥቃትን መፈጸሙን በሰውና በህይወት ንብረትም ላይ ጉዳት አድርሷል ሲልም ይከሳል። ማክሰኞ ዕለት ተፈጸመ የተባለውም የድሮን ጥቃት የመቀሌ ዩኒቨርሲቲ አዲ ሐቂ ካምፓስ እንዲሁም ህወሓት በሚገለገልበት የድምፂ ወያኔ ቴሌቪዥን ጣቢያ ላይ ያነጣጠረ መሆኑ ተነግሯል። ረቡዕ ደግሞ አምሳል ተብሎ የሚጠራው አካባቢ በተፈጸመ ጥቃት 10 ሰዎች መሞታቸውንና ከ10 የሚበልጡ ደግሞ ጉዳት እንደደረሰባቸው የአይደር ሆስፒታል ሐኪሞች ለቢቢሲ ተናግረዋል። መንግስት በተከታታይ ቀናት ፈጽሞታል ለተባሉት የድሮን ጥቃቶች ክስ እስካሁን የሰጠው ምላሽ የለም። በትግራይ ክልልም ባለው የግንኙነት አገልግሎት መቋረጥ ምክንያት ደረሱ፣ ተፈጸሙ የተባሉ ጥቃቶችንና የደረሱ ጉዳቶችንም በገለልተኛ ወገን ማረጋገጥ አዳጋች ሆኗል። የህወሓት ቃል አቀባይ ጌታቸው ረዳ ለቢቢሲ በሰጡት ቃል የትግራይ ኃይሎች ከኢትዮጵያና ከኤርትራ ሰራዊት ጋር እየተዋጉ መሆናቸውን ተናግረው በመቀሌ ከተማ ተደጋጋሚ የድሮን ጥቃት እየተፈጸመ ነው ብለዋል። ቢሆንም ሰላም ስትራቴጂክ ምርጫችን ነው፣ አሁንም የፖለቲካ ችግር የሆነውን ነገር በፖለቲካዊ መንገድ በውይይት ብቻ እንዲፈታ አጥብቀን እንጠይቃለን ብለዋል። ይህ በእንዲህ እንዳለ መንግስት ለህወሓት የሰላም ጥሪ አመኔታ ያለው አይመስልም። አንዳንድ የመንግስት ባለስልጣናት እነ ጌታቸውና ሌሎች የህወሓት አመራሮች የሚያነሱት ጥያቄዎች ጊዜ ለመግዛት የታሰበባቸው መሆናቸውን ይገልጻሉ። እስካሁን ለአዲሱ የህወሓት ጥሪ የመንግስት መልስ አለመስጠት ምናልባት ህወሓት ጦርነቱ ከተጀመረ ወዲህ ያሳያቸው ቋሚ ያልሆኑ ባህሪዎች መንግስት የቀረበውን የሰላም ጥሪ ወደ ጎን እንዲያደርጉ አስገድዶት ሊሆን ይችላል። ትግራይ ውስጥ ተቀስቅሶ ወደ አማራና አፋር ክልሎች የተዛመተው ጦርነት በመጪው ጥቅምት 24 ሁለተኛ ዓመቱን ይይዛል። በዚህ 2 ዓመት ውስጥ ሶስት ዙር ጦርነቶች ተካሂደዋል። ሶስተኛው ዙር ጦርነት ባለፈው ዓመት ነሐሴ ወር ላይ ተመልሶ ከማገርሸቱ በፊት ለ5 ወራት ያህል ጋብ ብሎ የቆየ ሲሆን በዚህ ወቅት የተለያዩ ወገኖች ሁለቱንም ወገኖች ለማሸማገል ጥረት ሲያደርጉ ቢቆዩም የተሳካላቸው አይመስልም። ባለፉት 3 ሳምንታት በተለያዩ አካባቢዎች ከፍተኛ የሚባሉ ውጊያዎች እየተካሄዱ መሆናቸውን እንዲሁም ከፍተኛ ወታደራዊ እንቅስቃሴዎችም እንዳሉ እየተነገረ ነው። ከህወሓት በኩል በተለያዩ ግንባሮች ጦርነቶች እየተካሄዱ ስለመሆናቸውና በክልሉ ዋና ከተማ መቀሌ ላይ የድሮን ጥቃቶች መኖራቸውን ከማረጋገጡ ውጪ ከፌዴራል መንግስት በኩል እስካሁን የተነገረ ነገር የለም። ቢቢሲና የተለያዩ የዜና ምንጮች ከመንግስት በኩል ያሉ አስተያየቶችን ለማግኘት ቢጥሩም አልተሳካላቸውም። መንግስትም ሆነ የትግራይ አመራሮች ጦርነቱን በድርድር ለመቋጨት ፍላጎቱ እንዳላቸው ይናገሩ እንጂ ያለፉት ጥቂት ሳምንታት ሁኔታዎች ግን ተፋላሚ ወገኖቹ ወደ ሰላም ንግግር የሚወስዳቸውን አንድ መንገድ ላይ ስለመሆናቸውም አያመላክቱም።